ሰላም ጤና ይስጥልን የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ኢልያስ ክፍሌ ነኝ። አርዕስተ ዜናዎችን እናስቀድማለን። የብሔራዊ ባንክ ውሳኔ በፍርድ ቤት እንደማይሻር የሚገልጽ አንቀጽ በባንክ ስራ ረቂቅ አዋጅ መካተቱ ህገ መንግስታዊ ጥያቄ አስነሳ። የአልመዳ ጨርቃ ጨርቅ ፋብሪካን እጣ ፈንታ የሚወስን ቡድን መቋቋሙ ታወቀ። ግብጽ የናይል ተፋሰስ ሀገራት የናይል ኮሚሽንን ለማቋቋም የጀመሩትን ጥረት ለማደናቀፍ አዲስ ስልት ነድፋ የመጨረሻ ትግል ለማድረግ እንቅስቃሴ መጀመሯ ተገልጿል። በዝርዝር እናያቸዋለን። የኢትዮጵያ ብሔራዊ ባንክ ውሳኔ በፍርድ ቤት እንደማይሻር የሚገልጽ አንቀጽ በባንክ ስራ ረቂቅ አዋጅ ውስጥ መካተቱ ህገ መንግስታዊ ጥያቄን አስነሳ። በባንክ ዘርፍ የውጭ ባለሀብቶች እንዲሳተፉ ተሻሽሎ በቀረበው የባንክ ስራ ረቂቅ አዋጅ የሞግዚት አስተዳደርን በተመለከተ የኢትዮጵያ ብሔራዊ ባንክ ውሳኔ በማንኛውም ፍርድ ቤት ውሳኔ እንደማይሻር የሚገልጽ አንቀጽ መቀመጡ ህገ መንግስታዊ መብትን የሚጋፋ ነው በሚል ጥያቄ ተነስቶበታል። ይህ ጥያቄ የተነሳው የህዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የብሔራዊ ባንክና የባንክ ስራ ረቂቅ አዋጆች ላይ ሰኞ ህዳር 2 ቀን 2017 ዓ.ም ከሚመለከታቸው ባለድርሻ አካላት ጋር የአስረጂ ውይይት ባካሄደበት ወቅት ነው። በብሔራዊ ባንክ በተወሰነ የሞግዚት አስተዳደር ሹመት፣ በባንክ ፈቃድ ስረዛና በንብረት አጣሪ ሹመት ምክንያት በሚደርስ ጉዳት ለአቤቱታ አቅራቢ አካል የገንዘብ ካሳ ሊከፍል ይችላል እንጂ የብሔራዊ ባንክ ውሳኔ በማንኛውም ፍርድ ቤት ውሳኔ አይሻርም የሚል አንቀጽ በረቂቅ አዋጁ ተካቶ መቅረቡም ነው የህጋዊነት ጥያቄን ያስነሳው። በረቂቁ ለብሔራዊ ባንክ የተሰጠው ኃላፊነት ህገ መንግስቱንና ለፍርድ ቤት የተሰጠውን ስልጣን እንዲሁም በህገ መንግስቱ አንቀጽ 37 የተደነገገውን ፍትህ የማግኘት መብት የሚጋፋና ድንጋጌውን የሚቃረን በመሆኑ እንዲስተካከል ሲል ቋሚ ኮሚቴው ጠይቋል። ብሔራዊ ባንክ ወይም የባንኩ ዳይሬክተሮች፣ ስራ አመራር ወይም የወሳኝ የባለቤትነት ድርሻ ያላቸው ባለአክሲዮኖች የገንዘብ አስቀማጩን ጥቅም ጉዳት ላይ ሊጥሉ የሚችሉ ድርጊቶችን ፈጽመዋል ብሎ ካመነ የሞግዚት አስተዳደር ሊሾም እንደሚችልም በረቂቁ ተካቷል። ረቂቁ ህገ መንግስታዊ መብትን ይጋፋል በማለት ቋሚ ኮሚቴው ላቀረበው አስተያየት የብሔራዊ ባንክ የባንክ ዘርፉ ዳይሬክተር አቶ ፍሬዘር አያሌው በሰጡት ምላሽ መነሻው ዓለም አቀፍ ልምድ መሆኑንና አንድ ባንክ ቀውስ ውስጥ በሚገባበት ወቅት በፍጥነት መፍትሄውን መስጠት ወሳኝ ጉዳይ ነው ብለዋል። የአንቀጹ አስፈላጊነትም በዚህ ሂደት ውሳኔ ያገኙ ጉዳዮች በፍርድ ቤት ውሳኔ የሚቀለበሱ ከሆነ በቀጥታ የገንዘብ አስቀማጩንና የህዝቡን ጥቅም ስለሚጎዱ ነው ሲሉ አስረድተዋል። በእያንዳንዱ ጉዳይ ቁርጥ ያለ ውሳኔ ሲተላለፍ የሚያመጣው አደጋ በዚያው ልክ እንደሚጨምርም ተናግረዋል። ቀውስ የገጠመው ተቋም ወሳኝ የሚባል የፋይናንስ ተቋም ከሆነ የደረሰው ኪሳራ ወደ መንግስት እንዳይመጣ በሚል ታሳቢ ተደርጎ የተካተተ ድንጋጌ መሆኑንም አስረድተዋል። በተመሳሳይ በኢትዮጵያ ብሔራዊ ባንክ ረቂቅ ማሻሻያ አዋጅ ውስጥ ባንኩ ወርቅና ብር፣ የአገር ውስጥና የውጭ ምንዛሪ ኖቶች እንዲሁም ሳንቲሞች ወደ አገር ውስጥ ሲያስገባ ወይም ወደ ውጭ ሲልክ የጉምሩክ ዲክላራሲዮን ለመሙላት አይገደድም ለሚለው ድንጋጌ ቋሚ ኮሚቴው ህጋዊነቱን እንዴት መቆጣጠር ይቻላል ሲል ጥያቄ አቅርቧል። የባንኩ ገዢ አቶ ማሞ ምህረቱ በሰጡት ምላሽም ባንኩ በንግድ ስራ የተሰማራ ተቋም ባለመሆኑ በየጊዜው ከውጭ በማስገባት በጉምሩክ ስርዓት የሚያልፍ ዕቃ የለውም ብለዋል። ባንኩ በዋነኛነት ከውጭ የሚያስገባው ነገር አለ ከተባለ ሁላችንም የምንጠቀምበት ገንዘብ ነው። እንደሚታወቀው እስካሁን ባለው ሁኔታ ገንዘብ የሚታተመው ከኢትዮጵያ ውጭም ነው። ምናልባት ባንኩ አሁን በተለያዩ የአገሪቱ ክፍሎች ለሚያስገነባቸው አራት ቅርንጫፍ ህንፃዎች የሚውል ዕቃ ከሆነ እንደ ማንኛውም አካል የሚከፈለውን እንከፍላለን ሲሉ መልሰዋል። አሰራሩ ከብሔራዊ ባንክ ቁልፍ ተግባር ጋር የተገናኘ ገንዘብ የማተምና የማሰራጨት ኃላፊነቱን የሚወጣበት በኢትዮጵያም ሆነ በሌሎች ሀገሮች ከዚህ በፊት ሲሰራበት የቆየ መሆኑንና የጉምሩክ clearance የማያስፈልገው ሚስጥራዊ ስራ መሆኑንም የባንኩ ገዢ ተናግረዋል።
በትግራይ ክልል የሚገኘው የአልመዳ ጨርቃጨርቅ ፋብሪካን ዕጣ ፈንታ የሚወስን ቡድን ተቋቋመ። በተለምዶ ኢፈርት ተብሎ የሚጠራው በትግራይ የመልሶ ማቋቋም Endowment Fund ስር ከሚተዳደሩ ግዙፍ ድርጅቶች አንዱ የሆነውን አልመዳ ጨርቃጨርቅ ፋብሪካ ለሽያጭ መቅረብ አለመቅረብን በተመለከተ ጥናት አድርጎ ለቦርድ ምክረ ሀሳብ የሚያቀርብ ቡድን መቋቋሙ ተሰምቷል። ሪፖርተር ያነጋገራቸው የኢፈርት ከፍተኛ አመራር አቶ ገዛኢ ገብረስላሴ የአልመዳ ጨርቃጨርቅ ፋብሪካን በተመለከተ በአጠቃላይ የደረሰውን የውድመት መጠን፣ ተጠግኖ ይቀጥል ወይስ በሌላ ድርጅት እንዲተዳደር ይደረግ አሊያም ከናካቴው ይሸጥ በሚለው ጉዳይ ላይ ምክር ሀሳብ የሚያቀርብ አንድ ቡድን ተቋቁሞ ወደ ስራ ገብቷል ብለዋል። ቡድኑ በቀጣይ ወራት ውስጥ ጥናቱን አጠናቆ ለቦርድ ምክር ሀሳቡን እንደሚያቀርብና ቦርዱም ውሳኔ እንደሚሰጥበት ይጠበቃል። በብዙዎች ዘንድ እየተጠበቀ ያለው የኢፈርት ድርጅቶች የኦዲት ስራ ብዙ ምዕራፎች እንደሚቀሩትና በቅርብ ጊዜ ይጠናቀቃል ተብሎ እንደማይጠበቅም ተናግረዋል። በሰሜን ኢትዮጵያ ጦርነት ወቅት በ2014 ዓ.ም በፌዴራል ከፍተኛ ፍርድ ቤት ውሳኔ አልመዳ ጨርቃጨርቅን ጨምሮ በኮንስትራክሽን፣ በጨርቃጨርቅ፣ በግብርና፣ በማዕድንና በትራንስፖርት ዘርፎች የተሰማሩ የኤፈርት ድርጅቶችን የማስተዳደር ሚና ለአንድ ዓመት ያህል ለ Commercial Nominees ተሰጥቶ እንደነበር አይዘነጋም። ለ Commercial Nominees በነሐሴ ወር 2015 ዓ.ም የ13 ድርጅቶች ርክክብ ሲደረግ አልመዳ ጨርቃጨርቅ ፋብሪካ ያልተከፈለ የኪራይ ቤት ዕዳ ስላለበት ተብሎ ርክክብ ውስጥ እንዳልተካተተ በወቅቱ ሪፖርተር መዘገቡ ይታወሳል። በአሁኑ ጊዜ አልመዳ ጨርቃጨርቅ እንዴት ለኢፈርት እንደተላለፈና የኪራይ ቤት ዕዳው ድምዳሜ ስላገኘበት ሁኔታ ከፍተኛ ኃላፊው ማብራሪያ ከመስጠትም ተቆጥበዋል። የኢፈርት ድርጅቶች ርክክብ በተካሄደበት ወቅት ድርጅቶቹን ወክለው የተገኙት የኢፈርት ድርጅቶች የኢንቨስትመንትና ቢዝነስ ልማት መምሪያ ኃላፊ አቶ ጎይቶም አብርሃ የተረከቡት ንብረት በሂደት ኦዲት እንደሚደረግ ገልጸው ከርክክቡ በኋላ ኩባንያዎቹ ኮሚቴ አቋቁመው የየራሳቸውን ኦዲት መጀመራቸውን አስታውቀው ነበር። ይህ ከተገለጸ ከአንድ ዓመት በኋላ አሁን ላይ የኦዲት ስራው ብዙ ሂደት እንደሚቀረው፣ በቅርቡ ይጠናቀቃሉ ተብሎ እንደማይጠበቅም አቶ ገዛኢ ለሪፖርተር ገልጸዋል። በመጨረሻም ግብጽ የናይል ተፋሰስ ሀገራት የናይል ኮሚሽንን ለማቋቋም የጀመሩትን ጥረት ለማደናቀፍ አዲስ ስልት ነድፋ የመጨረሻ ትግል ለማድረግ እንቅስቃሴ ጀምራለች ተባለ። ግብጽ ለዘብተኛ የሆኑ የተፋሰሱ ሀገራትን በፋይናንስ ድጋፍ በማማለል ከትብብር ማዕቀፉ ለማስወጣትና ኮሚሽኑ እንዳይቋቋም ለማድረግ 700 ሚሊዮን ዶላር ስለመመደቧም ተነግሯል። ዝርዝር አለን።
ግብጽ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ወደ መገባደጃው ጫፍ መድረሱን ጠንቅቃ የምትረዳ ቢሆንም የአባይ ወይም የናይል ወንዝ ተጋሪ ሀገራት ፍትሐዊ ተጠቃሚነታቸውን ለማረጋገጥ እንደ አውሮፓውያኑ አቆጣጠር በ2010 የተፈራረሙት የናይል ትብብር ማዕቀፍ ወደ ስራ ለማስገባት የሚያስፈልገው የስድስት ሀገራት ፊርማና ማዕቀፉን በህግ መወሰኛ ምክር ቤቶቻቸው አጸድቀው ለአፍሪካ ህብረት የማስረከብ መስፈርት እንደ አውሮፓውያኑ አቆጣጠር October 13 ቀን 2024 ዓ.ም ተሟልቶ ወደ ትግበራ ምዕራፍ መሸጋገሩ የግብጽ መንግስትን አስጨንቋል። የትብብር ማዕቀፉ የናይል ወንዝ ተጋሪ ሀገራትን በጋራ የውሃ ሀብታቸው በፍትሐዊና በእኩል ተጠቃሚነት መርህ የመጠቀምና የማልማት መብታቸውን የሚያረጋግጥ ሲሆን ይህንንም የሚከታተልና ተግባራዊነቱን የሚቆጣጠር የናይል ወንዝ ኮሚሽን በአፍሪካ ህብረት ስር እንዲቋቋም የሚያደርግ ነው። ኮሚሽኑ የማቋቋም ተግባር የትብብር ማዕቀፉን ወደ ስራ ለማስገባት የሚያስፈልገው የስድስት ሀገራት ፊርማና በህግ መወሰኛ ምክር ቤቶች አጸድቆ ለአፍሪካ ህብረት የማስረከብ ሂደት ከተሟላበት ቀን ማለትም ከ October 13 ቀን ጀምሮ ባሉት 60 ቀናት ውስጥ እንደሚፈጸም ተደንግጓል። ኬንያ ስምምነቱን የፈረመች ቢሆንም እስካሁን በህግ መወሰኛ ምክር ቤቷ አላጸደቀችውም። ሌላዋ የተፋሰሱ ሀገር ዲሞክራቲክ ሪፐብሊክ ኮንጎ እስካሁን ድረስ ስምምነቱን ያልፈረመች ሲሆን ሁለቱ የታችኛው የተፋሰሱ ሀገራት ግብጽና ሱዳን የትብብር ማዕቀፍ ስምምነቱን ሙሉ በሙሉ ተቃውመዋል። ኮሚሽኑ ሲቋቋም የሚኖረው ስልጣንም ማንኛውም በናይል ወንዝ የመጠቀም ፍላጎት ያለው የተፋሰሱ ሀገር ያቀደውን ፕሮጀክት ለዚህ ኮሚሽን በማቅረብና በማስገምገም ተቀባይነት ሲያገኝ ወደ ትግበራ የሚገባ ሲሆን ይህም ግብጽ በናይል ወንዝ ላይ የያዘችውን በብቸኝነት የመጠቀምና ሌሎች የተፋሰሱ ሀገራት ያለ ግብጽ ፍቃድ የናይልን ውሃን የሚጠቀም ምንም አይነት ፕሮጀክት እንዳያከናውኑ የማገድ ኢፍትሐዊ አሰራርና በውሃ ሀብቱ ላይ ለዘመናት የተቆጣጠረችውን የበላይነት የሚያስቀር ነው። የትብብር ማዕቀፉ የሚያስፈልገውን የስድስት ሀገራት ይሁንታ አግኝቶ ወደ ትግበራ መሸጋገሩና በቀጣዮቹ ጥቂት ሳምንታትም የናይል ኮሚሽንን የመቋቋም ሂደት እንደሚጀመር የተገነዘበችው ግብጽ አዲስ ስልት ነድፋ የመጨረሻ ትግል ለማድረግ እንቅስቃሴ ጀምራለች። ግብጽ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ዕለት አንስቶ ተቃውሟን ስታሰማና ግንባታውንም ለማስቆም የተለያዩ ዓለም አቀፍ ዘመቻዎችን ስታደርግ የከረመች ቢሆንም ከሰሞኑ የጀመረችው እንቅስቃሴ ግን በቀጥታ ከህዳሴ ግድቡ ጋር የተገናኘ አይደለም። አዲስ ስልት ነድፋ የጀመረችው እንቅስቃሴ የናይል የትብብር ማዕቀፍ ወደ ትግበራ እንዳይሸጋገርና ማዕቀፉን የፈረሙት ሀገራት የናይል ተፋሰስ ኮሚሽንን እንዳያቋቁሙ ለማሰናከል ያለመ ስለመሆኑ ጉዳዩን በቅርበት የሚከታተሉ አንድ ስማቸውን እንዳይጠቀስ የጠየቁ የኢትዮጵያ ተደራዳሪ ቡድን አባል ለሪፖርተር ገልጸዋል። በዚህም መሰረት ግብጽ በውጭ ጉዳይ ሚኒስትሯ የሚመራ ልዑክ የተለያዩ የናይል ተፋሰስ ሀገራትን በመጎብኘት ከሀገራቱ መሪዎች ጋር ውይይት እንዲያደርግ ማሰማራቷ ታውቋል። በዚህ ጥረት ውስጥ ተካቶ የቀረበው አዲሱ የግብጽ ስልት ለዘብተኛ የሆኑ የተፋሰሱ ሀገራትን በፋይናንስ ድጋፍ በማማለል የተወሰኑ ሀገራትን ከትብብር ማዕቀፉ እንዲወጡና ኮሚሽኑ እንዳይቋቋም ማድረግ ነው። ግብጽ የመደበችው 700 ሚሊዮን ዶላር ለመረጠቻቸው የናይል ተፋሰስ ሀገራት በተለይም በኢኳቶሪያል ናይል ተፋሰስ ውስጥ የሚገኙ ሀገራት ለታዳሽ ኃይል ማመንጫና ለሌሎች የመሰረተ ልማት ፕሮጀክቶች የሚውል ነው ተብሏል። ከተመደበው አጠቃላይ የፋይናንስ ድጋፍ ውስጥ 600 ሚሊዮን ዶላር የሚሆነው ለኤክስፖርትና የኢንቨስትመንት ዋስትና የሚውል ሲሆን ቀሪው 100 ሚሊዮን ዶላር ደግሞ ለፕሮጀክቶች ማስጀመሪያ የተመደበ መሆኑ ታውቋል። በውጭ ጉዳይ ሚኒስትሯ መሪነትም የተፋሰሱ ሀገራትን እየጎበኘ የሚገኘው ልዑክ ይህንኑ የፋይናንስ ድጋፍ በይፋ በማስተዋወቅ ላይ ይገኛል። ከሰሞኑም በግብጽ የውጭ ጉዳይ ሚኒስትር ዶክተር በድር አብደላቲ የተመራ ልዑክ በኡጋንዳ ተገኝቶ ከሀገሪቱ ፕሬዝዳንት ዩዌሪ ሙሴቬኒ ጋር ተወያይቷል። በውይይቱ ወቅትም የውጭ ጉዳይ ሚኒስትሩ የግብጽ መንግስት በናይል ተፋሰስ ሀገራት የሚተገበሩ የመሰረተ ልማት ፕሮጀክቶችን በፋይናንስ ለመደገፍ የያዘውን እቅድ አስተዋውቀዋል። የግብጽ መንግስት ከኡጋንዳ ጋር በተለያዩ ዘርፎች የሁለትዮሽ ግንኙነትን ለማስፋፋት ፍላጎት እንዳለውም ሚኒስትሩ ገልጸዋል። የኡጋንዳ መንግስት የሀገር ውስጥ ማኑፋክቸሪንግ ዘርፍን ለማሳደግ የያዘው እቅድ ተጠቃሚ መሆኑን በማንሳትም የግብጽ መንግስት በኡጋንዳ የምግብና የመድኃኒት አምራች ዘርፎችን ለመደገፍ ፍላጎት እንዳለው ተናግረዋል። የተከበሩ ፕሬዝደንት ዩዌሪ ካጉታ ሙሴቬኒ በናይል ተፋሰስ ሀገራት መካከል መግባባትን ለመፍጠር ያደረጉት አመራር ለእኛ ጠቃሚ ነው ሲሉም የግብፁ የውጭ ጉዳይ ሚኒስትር ተደምጠዋል። ሚኒስትሩ አክለውም የእርሱ አመራር በናይል ተፋሰስ ሀገራት መካከል መግባባት እንዲፈጠርና ተግዳሮቶችን በተለይም ከላይኛው የተፋሰሱ ሀገር ማለትም ኢትዮጵያ ከምታካሂዳቸው ፕሮጀክቶች ጋር የተያያዙ ስጋቶችን እንድንፈታ እንደሚረዳን እናምናለን ሲሉ ለኡጋንዳው ፕሬዝደንት ነግረዋቸዋል። ፕሬዝደንት ሙሴቬኒ በበኩላቸው የናይል ተፋሰስን የወደፊት እጣ ፈንታ በቀጠናዊ ትብብርና ዘላቂ ልማት ለማረጋገጥ ትርጉም ያለው ውይይት ለማድረግ ቁርጠኛ መሆናቸውን አጽንኦት ሰጥተው ተናግረዋል። ፕሬዝደንት ሙሴቬኒ አክለውም ሀሩራማ በሆኑ የተፋሰሱ ሀገራት ቀጣይነት በሌለው መልኩ የሚከናወኑ የግብርና ፕሮጀክቶች ለአካባቢ መራቆት አስተዋጽኦ እያበረከቱ መሆኑንም ተናግረዋል። ጉዳዩን በቅርበት የሚከታተሉት የኢትዮጵያ ተደራዳሪ ቡድን አባል ግብጽ በናይል ተፋሰስ ላይ የምታራምደውን ኢፍትሐዊ የበላይነት በእጅጉ ከሚጠየፉ መሪዎች መካከል አንዱ የኡጋንዳው ፕሬዝደንት መሆናቸውን ይጠቅሳሉ። ይሁን እንጂ ግብጽ ኡጋንዳን ማስኮብለል ባይሳካላት እንኳን ሌሎቹ ሀገራት ከያዙት አቋም እንዳይመለሱ የኢትዮጵያ መንግስት ትኩረት ሰጥቶ መከታተልና ግብጽ የጀመረችውን ለማምከን መንቀሳቀስ እንዳለበት መክረዋል። ግብጽ ከዚህ ጥረቷ ጎን ለጎን የተፋሰሱ ሀገራትን በአባልነት የያዘው የናይል Basin Initiative የመሪዎች ጉባኤ በመጪው የፈረንጆቹ ዓመት መጀመሪያ ላይ በካይሮ ለማካሄድ ጥሪ ያቀረበች መሆኑን የገለጹት እኚሁ የኢትዮጵያ ተደራዳሪ የግብጽ መንግስት በናይል Basin Initiative አስተባባሪነት የተቀረጸውን የናይል የትብብር ማዕቀፍ የተቃወመች ሀገር ከመሆኗ ባለፈ የትብብር ማዕቀፉ ወደ ተግባር እንዳይገባ እየጣረች መሆኑን በመጥቀስ ጉባኤው በግብጽ አስተናጋጅነት በካይሮ ከተማ እንዳይካሄድ ተቃውሞ ማቅረብ አለበት ሲሉ መክረዋል።
የተከበራችሁ የኢትዮጵያ ሪፖርተር YouTube channel ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር YouTube channel ን like፣ subscribe እና share ማድረግ እናስታውሳለን። መልካም ጊዜ።